ሄሎ፣ ሰላም ጤና ይስጥልኝ። እንደምን አላችሁ? ዛሬ ደግሞ የእግዚአብሔርን ቃል ወደ እናንተ ይዤ መጥቻለሁ። የምናገርበት አርዕስት የምድር ጨው የዓለም ብርሃን ናችሁ በሚል አርዕስት ነው። ከእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 5 ቁጥር 13 እና 14ን አነብላችኋለሁ። አስቀድሜ እንደዚህ ይላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው በተራራ ላይ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በስተቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ያለች ከተማ ልትሰወር አይቻላትም። መብራትን አብርቶ ከእንቅብ በታች አያኖሩትም፣ በመቅረዝ ላይ ያኖሩታል እንጂ ለቤት ያሉት ሁሉ ያበራል። መልካሙን ስራችሁ አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ ይላል ጌታችን ኢየሱስ ክርስቶስ መድኃኒታችን። እና ጌታችን ኢየሱስ ክርስቶስ በተራራው ላይ ሲያስተምር ለሱ ሐዋርያት ብሎ ለጠራቸው ሲያስተምራቸው ስለ አንቀጸ ብጽዕና ብዙ ካስተማራቸው በኋላ አለፍ ብሎ አንድ ነገር ይነግራቸዋል። ይሄንን በውስጣችሁ የብጽዕና መንፈስ ካለ እናንተ የምድር ጨው ናችሁ ይላቸዋል። የምድር ጨው ናችሁ። ጌታ ኢየሱስ ክርስቶስ ያለው ሰው፣ ጌታ ኢየሱስ ክርስቶስ በልቡ የገባ ሰው የምድር ጨው ነው። ጌታችን ነው የሚነግራቸው። እነኚህ አሳ አጥማጆቹን ሰበሰበና ቀራጮቹን ሰበሰበና ምንም የማያውቁትን ቃል አወጣባቸው። እናንተ የምድር ጨው ናችሁ አላቸው። ናችሁ ካለን ነን። ጨው ናችሁ ካለን ጨው ነን። እስቲ አሜን በሉ ባካችሁ። ሃሌሉያ። ጨው ናችሁ ካለን ጨው ነን። ምክንያቱም እሱ ሰማይ ይሁን ሲል ሆነ፣ ምድር ይሁን ሲል ሆነ። ጨው ናችሁ ካልን አሜን ካልነው ለቃሉ ጨው ነን። የምን ጨው? የምድር ጨው። ለምድር ጨው ነን። ምድርን የምናጣፍጣት፣ አንድ የጨው ጥቅሙ ማጣፈጥ ነው። ምድርን እናጣፍጣታለን እኛ ካለን። ግን በዚህ ዘመን ብዙ ሰው ጨው አይደለም፣ አልጫ ነው። ግን ጌታ ምን ብሎናል? ጨው ናችሁ ብለናል። እኛ ያለንበት ምድር የትኛውም ቢሆን ይጣፍጣል። ጌታ ነው ያለ ጨው ናችሁ። ጨው አንዱ ጥቅሙ ማጣፈጥ ነው። ጨውን የትኛው ቦታም ይፈለጋል። ፕሬዚዳንቱ ቤት ይፈለጋል፣ ካንስለሩ ቤት ይፈለጋል፣ ሚኒስተር ፕሬዚዳንቱ ቤት ይፈለጋል። ጨው በገበሬው ቤት ይፈለጋል፣ በነጋዴው ቤት ይፈለጋል፣ በከተማ ይፈለጋል፣ በገጠር ይፈለጋል። ያለ ጨው የሚጣፍጥ ነገር የለም። ስለዚህ ጌታ ኢየሱስ እሱን ተከታዮችን ሐዋርያትን ሲነግራቸው ጨው ናችሁ፣ እናንተ ናችሁ ምድርን የምታጣፍጧት። ፓርላማ ውስጥ ብትገቡ እናንተ ናችሁ የምታጣፍጧት። የምታጣሉ አይደለም፣ የምታጣፍጡ። ኢየሱስ ያድናል። የምታጣፍጡ እነሱ ናችሁ። የገባችሁበት ታጣፍጣላችሁ። የሰው የተበላሸ ትዳር ውስጥ ብትገቡ ታጣፍጣላችሁ። እንደዚህ ዘመን ጴንጤ አይደለም ገብቶ ማበላሸትና የሌላውን ሚስት አፋቶ ማግባት አይደለም። ታጣፍጣላችሁ የተበላሸውን። ኢየሱስ ያድናል። የገባችሁበት ቦታ ሀገር ውስጥ ጥል ካለ ታጣፍጣላችሁ። ያለ ጨው የሚጣፍጥ ምንም አይነት ምግብ የለም። ስለዚህ የትኛውም ምግብ ብንሰራ የትኛውም አይነት ምግብ ውስጥ አስፈላጊ ነው። የትኛው አገር ውስጥም አስፈላጊ ትሆናለህ፣ ውስጥህ ያለው የጨው quality ካለ። ስለዚህ ኢየሱስ ምን አለ? የምድር እኮ ጨው ናችሁ። የምድር ምንድን ናችሁ? ጨው ናችሁ። ጨው ናችሁ። አንዱ የጨው quality ማጣፈጥ ነው። ስጋን ውሃና ስጋ አንድ ጋ ሆኖ ጨው ከሌለበት ምንም አይነት ቅመም ብታስገቡበት አይጣፍጥም። የፈለጋችሁት አይነት ምግብ ብትሰሩ ጨው ከሌለበት አይጣፍጥም። የትኛውም አይነት ነገር ብታዘጋጁ ያለ ጨው አይሆንም። ጨው ግን ሲገባ ምን ያደርጋል? ያስማማል፣ ያጣፍጣል፣ ጣዕም ያመጣል። ጨው የምድር ምንድን ናችሁ? ጨው ናችሁ። ቤተ ክርስቲያን ውስጥ ብቻ አይደለም፣ የምድር ጨው ናችሁ። የትኛውም ምድር ላይ ብትኖሩ ጨው ነህ፣ ታጣፍጣለህ። ዛሬ እወቅ ማንነትህን። ጨው ነህ፣ የምታጣፍጥ ተፈላጊ።
ጨውነትህን ግን ብትለቅ፣ ጌታችን ኢየሱስ ክርስቶስ የሚናገረው እዚህ ጋር፣ ጨው ግን አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ ከመረገጥ በስተቀር ወደፊት ለምንም አይጠቅምም ይላል። አልጫ ከሆነ ጨው፣ አልጫ መሆን የለብህም። ጨው ነህ፣ ጨው ነሽ፣ ጨው ነህ፣ ጨው ነን። በተለይ ቤተ ክርስቲያን ሰዎች ስሙኝ፣ ጨው ናችሁ ይለናል መጽሐፍ ቅዱስ። የምድር ጨው። ፖለቲካ ውስጥ ከገባን እናጣፍጣለን። ኢኮኖሚ ውስጥ ከገባን እናጣፍጣለን። በሁለት ነገዶች በተጣሉ መካከል ብንገባ እናጣፍጣለን። አስማምተን ጨው ነን። ዛሬ ብዙ የሚያጣላ ነው። ሁሉ ክርስቲያን የሚባል ሁሉ የሚሳደብ የሚጣላ ነው። ግን ጨው ነህ አንተ። ጌታ የሰጠህ quality ን አትልቀቅ። አልጫ እንዳትሆን፣ ወጥተህ እንዳትረገጥ። አልጫ ይረገጣልና። ሁለተኛ የጨው ጥቅሙ፣ በጣም ጥቅሙ ምን ነው ብላችሁ ብትሉ ጨው ይፈውሳል። በድሮ ዘመን መድኃኒት ነው። እግረ መንገዳችሁንም ልንገራችሁ፣ በተለያየ አይነት ቁስልና በሽታ ካለ ጨው ያ ቦታ ላይ ቢገባ ይፈውሳል። ጨው መድኃኒት ነው። ጨው ናችሁ እናንተ፣ መድኃኒት ናችሁ። ለምሳሌ ሁለተኛ ነገሥት ምዕራፍ 2 ላይ አንድ የሚያስደንቅ ቃል ላንብብላችሁ፣ እንዴት መድኃኒት እንደሆነ፣ እንዴት መድኃኒት እንደሆነ ላንብብላችሁ። እንደዚህ የሚል ቃል አለ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 19 ጀምሮ። የከተማይቱም ሰዎች ኤልሳን፣ እነሆ ጌታችን እንደምታየው የዚች ከተማ ኑሮ መልካም ነው፣ ውሃ ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃ ወዳለበት ምንጭ ወጥቶ ጨውን ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈወሰ። እንኳን ለሰው ለበሽታ ለቁስል ብቻ ምድርንም ይፈውሳል። አሁን ኤልሳ የእግዚአብሔር ሰው ተቀብቶ ሲመጣ ነቢያቶቹ አልተቀበሉትም። ግን ህዝቡ የእግዚአብሔር መንፈስ ከኤልያስ ላይ አንድ ተነስቶ በኤልሳ ላይ እንዳረፈ ስላዩ መጡና ጌታችን ሆይ ተመልከት አሉ የኢያሪኮ ሰዎች፣ የዚችን ኑሮ ምድር ኑሮ እዩ፣ ምድሪቱ በጣም መልካም ምድር ነች፣ ግን በጣም ውሃው ክፉ ነው አሉ። እንዴት ሲል ትጨነግፋለች፣ ታስጨነግፋለች። ሴቶች አርግዞ ይጨነግፋሉ። ከብት አርግዞ ይጨነግፋል። እህል ደረሰ ሲባል ይጨነግፋል። ፍሬ ደረሰ ሲባል ይጨነግፋል። የዚህ ኑሮ መልካም ነው፣ ግን መጨንገፍ አለ። እዚህ ከተማ ላይ ጭንገፋ አለ። አያችሁ፣ ጨው፣ እስቲ ጨው በሉ። ውይ፣ ሃሌሉያ! ጨው አምጡልኝ አለ። ባዶ ማሰሮና ጨው አምጡልኝ አለና ወደ ምንጩ ወረደና ጨውን ጨመረበትና ከዚህ ቀን ጀምሮ ማሰሮን ውሃ ውስጥ ጣለና ከዚህ ቀን ጀምሮ ጨውን ጣለና ይሄ ውሃ ተፈውሷል አለ። የከተማው ታሪክ ተፈወሰ። አንቺ ያለሽበት ሀገር ይፈወስ። እናንተ የምትኖሩበት ከተማ ይፈወስ። እናንተ የምትኖሩበት ቤት የሚፈውስ፣ የእያንዳንዳችን ህይወት፣ ጎረቤቶቻችንን የሚፈውስ፣ አካባቢን የሚፈውስ፣ ሀገርን የሚፈውስ፣ ዘርን የሚፈውስ፣ ቋንቋን የምትፈውስ አንተ ነህ፣ አንቺ ነሽ። ጨው ነሽ፣ ጨው ነህ፣ ጨው ነህ። ለመፈወስ የተጠራ ጨው ነህ። ጨው ይፈውሳል። ጨው ያስማማል። ስለ ጨው ይህን ያህል ከተናገርኩ ሌላ ጊዜ ሰፋ አድርጌ እናገራለሁ። በጣም የሚገርም ነው። አንዳንድ ቦታ ላይ አውጥቼ የእግዚአብሔርን ቃል ላንብብላችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረውን በማርቆስ ወንጌል ምዕራፍ 9 ቁጥር 50 ላይ እንደዚህ ይላል፣ ሰው ሁሉ በእሳት ይቀመማል፣ መስዋዕትም ሁሉ በጨው ይቀመማል። ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጣላችሁ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁ ተስማሙ ይላል። በነፍሳችሁ ጨው ይኑርባ፣ እርስ በርስ መስማማት፣ እርስ በርስ ቤት ውስጥ ነው፣ በትዳር ነው፣ በቤተ ክርስቲያን ነው። ጨው ይኑርብህ፣ ጨው ይኑርብሽ፣ ጨው ይኑርብን፣ ጨው ይኑርብኝ። የሚያጣፍጥ እርስ በርሳችን የምንስማማ ጨው በነፍስሽ፣ በነፍስህ፣ በነፍሴ ጨው ይኑርብን። የዚህ ዘመን ክርስቲያን ጨው የሌለበት የሚያጣላ፣ ይልቁንስ የሚያጨቃጭቅ፣ ያልሰማውን ወሬ የሚያወራ፣ ያልተነገረውን የሚናገር፣ ያልማያውቀውን የሚያወራ፣ እንደሱ አይደለም የተጠራሽው። አንቺ እህቴ ጨው ልትሆኚ ነው። በነፍስሽ ጨው ይኑር።
ለምትኖርበት ቤተ ክርስቲያን የፈውስ ምክንያት ሁኝ። ለምትኖርበት ቤት የፈውስ ምክንያት ሁን። ለምትኖርበት ጎረቤት የፈውስ ምክንያት፣ ለምትኖርበት ሀገር የፈውስ ምክንያት፣ ለምትኖርበት አህጉር የፈውስ ምክንያት። ጨው አልጫ ቢሆን በምን ይጣፍጣል? በነፍሳችሁ ጨው ይኖርባችሁ ይላል ጌታችን ኢየሱስ ክርስቶስ። ጨው ነን። ጨውነታችን እንዳይጠፋ፣ ጨውነታችን እንዳይጠፋ፣ ጨውነታችን ምን እንዳይል፣ እንዳይጠፋ። ጨውነታችን በእኛ ውስጥ መገኘት አለበት። የሚያስማማ ህይወት፣ የሚያስታርቅ ህይወት፣ የሚፈውስ ህይወት። አገር ታማለች፣ አህጉር ታሟል፣ ፍጥረት ታሟል። ዓለማችን በበሽታ ነች። እኛ ክርስቲያኖች እያለን፣ እኛ ክርስቲያኖች ዓለምን ልንፈውስ የተጠራን ሰዎች ነን። በእኛ ዓለማችን ትፈወስ ነበር። ዛሬ ብዙዎቻችን አልጫ ሆነናል። ጨውነታችን ይመለስ። እናንተ የዓለም የምድር ጨው ናችሁ። ምድር ካለኛ ትበሰብሳለች። ሌላኛው decay ነው የሚሆነው። ጨው ከሌለ ምድር ትበሰብሳለች። ስለዚህ ምድር እንዳትበሰብስ የኛ ህልውና አስፈላጊ ነው። ግን ሪችሽ በነፍሳችሁ ጨው አለባችሁ፣ ጨው አለባችሁ። ዓለም ይፈልገናል፣ ይፈልገናል፣ እንፈለጋለን። በእርግጥ እንፈለጋለን ወይስ አንያችሁ ነው የምንባለው? ጨው ነው ያለብን ወይስ አልጫ? አልጫ ከሆንክ ትረገጣለህ። ጨውነት እንዳይለቅ፣ በተለያየ ነገር ጨውነት እንዳይለቅ ጌታ ኢየሱስ ሾሞሃል፣ ጨው ነው ብለህ። ሁለተኛው የምናገርበት ክፍል አጠር አድርጌ ብርሃን ነው። የዓለም ብርሃን ናችሁ ይለናል ጌታችን ኢየሱስ ክርስቶስ። የዓለም ብርሃን ናችሁ። ስሙኝ፣ የዓለም ብርሃን ናችሁ። ክርስቲያን ካለ ዓለም ጨለማ የለባትም። ብርሃን ናችሁ ብሎ ሾሞናል ጌታ ኢየሱስ ክርስቶስ፣ ስሙ ለዘላለም የተባረከ ይሁን። ብርሃን በጨለማ ላይ ያበራል። በጨለማ ላይ ብርሃን ስለሚያበራ በየትኛውም በሄድንበት ቦታ ላይ ጨለማ ካለ ለቆ ይሄዳል። ጥንቆላ ካለ ለቆ ይሄዳል። መተት ካለ ለቆ ይሄዳል። አስማት ካለ ለቆ ይሄዳል። ሟርት ካለ ለቆ ይሄዳል። ድግምት ለቆ ይሄዳል። ጨለማ ሲኖር ነው አውሬ የሚመጣ። ግን እናንተ ምንድን ናችሁ? ብርሃን ናችሁ። የዓለም ብርሃን ናችሁ። አያችሁ፣ የዓለም ብርሃን ናችሁ። ቤት ውስጥ ብርሃን ካልበራ ዓለም ሊበራ አይችልም። ዛሬ ቤተ ክርስቲያን ራሷ ጨለማ ነው ያለችው። ብርሃን ነህ፣ ግን ብርሃንነትን አስወስደሃል። ብርሃንነት ይመለስ። ብርሃን ነህ፣ ብርሃን ነሽ። ወደዚህ ብርሃን ደግሞ ያልመጣችሁ፣ ይሄንን ሹመት ያላገኛችሁ ደግሞ ወደ ጌታ ኢየሱስ ኑ፣ ብርሃን ይሆኑላችኋል። መጽሐፉ ሲናገር በትንቢተ ኢሳይያስ ምዕራፍ 9 ላይ በጨለማና በሞት ጥላ ለሄደ ሕዝብ ብርሃን ወጣላቸው ይላል። በጨለማና በሞት ጥላ ያላችሁ፣ በሞት ፍርሃት ያላችሁ፣ በጨለማ ውስጥ ያላችሁና ነገር ግራ ገብቷችሁ ራስን ለማጥፋት፣ ራስሽን ለማጥፋት እንዲህ አደርጋለሁ፣ እንዲህ አደርጋለሁ ብላችሁ ያላችሁ ወደ ጌታ ና። ብርሃን ነው ኢየሱስ። ኢየሱስ ያበራልሃል። ኢየሱስ ያበራልሻል። ክርስቲያኖች እናንተ የዓለም ብርሃን ናችሁ። እናንተ ባላችሁበት ጨለማ የለም። እናንተ ባላችሁበት የሚያስፈራ የሚያስደነግጥ ነገር ካለ ለቆ ይሄዳል። ዓለም ያለኛ ነው ጨለማ የምትሆን። ኢየሱስ እኛን ምን ብሎናል? የዓለም ብርሃን ናችሁ ብሎናል። ስለዚህ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ። አብሩ፣ አጣፍጡ። ለዚህ ተጠርተናል። ጌታን የማታውቁ ወደዚህ ብርሃን ኑ፣ ጋብዛችኋለሁ። እንጸልያለን አብረን።
አምላካችን እግዚአብሔር ሆይ እናመሰግንሃለን። አቤቱ በኢየሱስ ክርስቶስ ስም ሕይወታችን በብርሃን እንዲሞላ፣ ለምድር ለዓለም ጨው ሆነን እንድንመላለስ ዛሬ መክረኸናል። መንፈስ ቅዱስ እንድታግዘን በኢየሱስ ስም እጸልያለሁ። ደስ የማያሰኝህን ብርሃን ከመሆን ጨው ከመሆን የሚያጎልንን ሁሉ በክርስቶስ ደም ደምስሰው። ምሕረትና ቸርነትህ በእኛ ላይ ይሁን። ዛሬ ይህን ስብከት የምትሰሙ፣ ጨውም ብርሃንም ለመሆን የምትፈልጉ፣ ጨውም ብርሃንም ከሚያደርገው ጌታ ጋር መታረቅ የምትፈልጉ፣ አሁን እኔ ይህን የምጸልየውን ጸሎት አብረን እንጸልያለን። ከእኔ ጋር አብራችሁ ጸልዩ። ጌታ ኢየሱስ ክርስቶስ ሆይ፣ እኔም ብርሃን መሆን እፈልጋለሁ፣ ጨው መሆንም እፈልጋለሁ፣ ማጣፈጥ እፈልጋለሁ፣ በጨለማው ዓለም ላይ ማብራት እፈልጋለሁ።
ለታመመው ብርሃን መሆን፣ ለተጨነቀው እግዚአብሔር ሆይ ነፃነት መፈታት እንዲሆን፣ አቤቱ ዛሬ እንድታስበኝ፣ በደሌን፣ መተላለፌን፣ ኃጢአቴን ይቅር እንድትል፣ ስንፍናዬን ይቅር እንድትል፣ በኢየሱስ ክርስቶስ ደም አጥበህ እንድታነጻኝ፣ አንተን እንድከተል እንድትረዳኝ በኢየሱስ ስም እጸልያለሁ። ሰይጣንን፣ ክፉ ስራውን፣ ዓለምን፣ ክፉ ሲስተሟን በኢየሱስ ክርስቶስ ስም እቃወማለሁ። ኢየሱስ አንተን የህይወቴ ጌታና ንጉሥ አድርጌ እቀበላለሁ። ከአንተ ጋር ተስማምቼ እኖራለሁ። ጨው ሆኜ የማጣፍጥ መሆን እፈልጋለሁ። ብርሃን ሆኜ የማበራ መሆን እፈልጋለሁ። ከአንተ ጋር ይሄን ከምታደርገው ጋር በመስማማት ልጅህ ሆኜ መኖር እፈልጋለሁ። ዛሬ ይሄን መልካም እድል ስለሰጠኸኝ አመሰግንሃለሁ። ስሜን በህይወት መዝገብ ጻፈው። ከኔ ጋር ሁን። ሰይጣንን፣ ክፉ ስራውን፣ ዓለምን፣ ክፉ ሲስተሟን በኢየሱስ ክርስቶስ ስም ረገምኩ፣ ተቃወምኩ። ኢየሱስ ክርስቶስን ዳግመኛ የህይወቴ ጌታና ንጉሥ አድርጌ እቀበላለሁ፣ እከተልሃለሁ፣ አመልክሃለሁ፣ ካንተ ጋር እኖራለሁ። አመሰግንሃለሁ ይህን እድል ስለሰጠኸኝ። ተመስገን። ህይወቴን ዘመኔን ሁሉ ውረሰው። ለአባትህ መንግስት፣ በአባትህ መንግስት ለመኖር አብቃኝ። አመሰግንሃለሁ በኢየሱስ ስም አሜን። ጌታ ኢየሱስ ሆይ፣ አሁን ይሄን የተቀበሉ በጌታ በኢየሱስ ክርስቶስ ስም ስማቸው በሕይወት መዝገብ የተጻፈ ይሁን። ለመንግስት ብቁ ይሁኑ። ብርሃንና ጨው ሆነው ይኑሩ። ካንተ ጋር ተስማምተው ይኑሩ። የሚያውካቸው ይደምሰስ። በሽታ ቢኖር የተጠረገ ይሁን። ህመም ቢኖር፣ ጭንቀት ቢኖር፣ ግራ መጋባት ቢኖር፣ የሰይጣን ሰልፍና ጦርነት ቢኖር በእሳት የተጠረገ ይሁን። ነፃ ሆነው በነፃነት እንዲወጡ እንዲገቡ፣ አንተም ደግሞ ጸሎት እንድታስተምራቸው፣ ቃሉ እንድታስተምራቸው፣ ብርሃን መሆን እንድታስተምራቸው፣ ጨው መሆን እንድታስተምራቸው በኢየሱስ ክርስቶስ ስም እለምንሃለሁ። ላንተ ለታመንከው አደራ አሳልፌ ሰጠው። ሁሉ ላንተ ክብር፣ ለመንፈስ ደስታ ይሁን። ተመስገን። በኢየሱስ ክርስቶስ ስም አሜን።